ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በህንድ እባቦችና አራዊቶች በሚበዙበት ጫካ ውስጥ ከልጆቿ ጋር ስትኖር የተገኘችው ሩሲያዊት። የህንድ ፖሊስ በደቡብ ካርናታካ ግዛት በዋሻ ውስጥ ከሁለት ሴት ልጆቿ ጋር ስትኖር ያገኛትን ሩሲያዊት ሴት ታሪክ ለመረዳት እየሞከረ ነው። ፖሊሶቹ በቱሪስቶች በሚዘወተረውና ጥቅጥቅ ባለው ደን ውስጥ የተለመደውን ቅኝት እያደረጉ በነበሩ ጊዜ ነው ኒና ኩታን ከልጆቿ ጋር ያገኟት። ባለሥልጣናቱ የ40 ዓመቷ ሴት ከ6 እና ከ5 ዓመት ልጆቿ ጋር ህንድ ውስጥ ለመቆየት የሚያስችላት ሕጋዊ ሰነዶች የላቸውም። በግዛቱ ዋና ከተማ በቤንጋሉሩ አቅራቢያ በሚገኝ የውጭ ዜጎች ማቆያ ማዕከል ውስጥ እንዲቀመጡ የተደረገ ሲሆን፣ በቅርቡም ከሀገር እንዲወጡ ይደረጋል። ኩታኔ ከህንድ የዜና ወኪል ኤኤንአይ ጋር ባደረገችው ሁለት የቪዲዮ ቃለ መጠይቅም የአኗኗር ዘይቤዋን በማብራራት ተከራክራለች። እሷና ልጆቿ በዋሻው ውስጥ በመኖራቸው ደስተኛ እንደሆኑና ተፈጥሮ መልካም ጤና ያጎናጽፋል ስትል ተናግራለች። ፖሊስ በጫካ ውስጥ ካገኛቸው አንድ ሳምንት ያለፈ ቢሆንም፣ ስለ ሴትየዋና ልጆቿ እንዴት በእባብና በዱር አራዊት ወደ ተሞላው ጫካ እንደመጡ፣ ምን ያህል ጊዜ በዚህ ዋሻ ውስጥ እንደኖሩና በትክክል ማን መሆናቸውን ለመረዳት አልቻለም። ፖሊስ ድንገት ያገኘውን የዋሻ መኖሪያ። የኡታራካንድ አውራጃ ፖሊስ የበላይ ተቆጣጣሪ ኤም ናራያና ለቢቢሲ እንደተናገሩት፣ አካባቢው በቱሪስቶች በተለይም በውጭ ዜጎች ዘንድ ተወዳጅ ነው። ነገር ግን ብዙ እባቦች ያሉ ሲሆን፣ በተለይ በዝናብ ወቅት ደግሞ ለመሬት መንሸራተት የተጋለጠ ነው። የቱሪስቶችን ደህንነት ለመጠበቅ በሚል ካለፈው ዓመት ጀምሮ ጫካው ላይ ቅኝት ማድረግ ጀመርን። ስሙ እንዳይገለጥ የጠየቀና በቅኝቱ ላይ የነበረ ሌላ የፖሊስ ባልደረባ ደግሞ በጫካው ውስጥ ቁልቁለቱን ሲወርዱ ከቤት ውጭ እንዲደርቁ የተሰቀሉ ደማቅ ልብሶችን በማየታቸው ወደ ዋሻው እንደሄዱም ገልጿል። ወደ ዋሻው ሲቃረቡም በደማቅ የጨርቅ መጋረጃ ተሸፍኖ ከነበረው መግቢያ አቅራቢያ አንዲት ትንሽ ሴት ልጅ እየሮጠች መጣች። በሁኔታው የተደናገጡት ፖሊሶች ወደ ውስጥ ሲከተሏትም ኒና ኩቲናና ሌላኛዋን ልጇን አገኙ። ንብረታቸው የፕላስቲክ ምንጣፎች፣ አልባሳት፣ የፈጣን ምግብ እሽጎች እና አንዳንድ ሌሎች የግሮሰሪ ዕቃዎች ብቻ ነበሩ። ዋሻው ደግሞ ውሃ ሰርጎ ያስገባ ነበር። ቢቢሲ ፖሊስ የቀረጸውን የዋሻውን ቪዲዮ የተመለከተ ሲሆን፣ ሕፃናቱ በቀለማት ያሸበረቁ የህንድ ልብስ ለብሰው ፈገግ ብለው ይታያሉ። ሚስተር ናራያን ሴቲቱ እና ልጆቿ በቦታው በጣም ተመችቷቸው ተደላድለው ነበር። እዚያ መኖር አደገኛ እንደሆነ ለማሳመን ጥቂት ጊዜ ወስዶብናል ብለዋል። በጫካው ውስጥ እባቦችና የዱር እንስሳት በመኖራቸው ለደህንነታቸው አደገኛ መሆኑን ፖሊሶች ሲነግሯት፣ እንስሳትና እባቦች ጓደኞቻችን ናቸው፣ ሰዎች ናቸው አደገኛ ስትል እናትየው መመለሷን ተናግረዋል። ኩቲናና ሴት ልጆቿ ከጫካው ከወጡ በኋላ ለምርመራ ወደ ሆስፒታል የተወሰዱ ሲሆን፣ ጤናማ መሆናቸውን ማረጋገጫ ተሰጥቷቸዋል። ኒና ኩቲና ማን ናት? በህንድ የውጭ ዜጎች ምዝገባ ጽሕፈት ቤት ውስጥ ያለ አንድ ባለሥልጣን ሩሲያዊት እንደሆነችና ተገቢው ሂደት እንደተጠናቀቀ ወደ ሀገሯ እንደምትመለስ ለቢቢሲ ገልጿል። በቼናይ የሚገኘው የሩሲያ ቆንስላ ጽሕፈት ቤት ማነጋገራቸውን የገለጹ ሲሆን፣ ቢቢሲም በዴልሂ ለሚገኘው የሩሲያ ኤምባሲ ደብዳቤ ቢጽፍም እስካሁን ምላሽ አላገኘም። ኩቲና ከህንድ ኤኤንአይ እና ፒቲአይ የዜና ወኪሎች ጋር ባደረገችው የቪዲዮ ቃለ ምልልስም በሩሲያ የተወለደች ቢሆንም ለ15 ዓመታት ያህል እዚያ እንዳልኖረችና ወደ ኮስታሪካ፣ ማሌዥያ፣ ባሊ፣ ታይላንድ፣ ኔፓል እና ዩክሬንን ጨምሮ ወደ ብዙ ሀገራት መጓዟን ተናግራለች። በሁለቱም ቃለ ምልልሶች ኩቲና ከ20 እስከ 5 ዓመት ዕድሜ ያላቸው አራት ልጆች እንደነበሯትና ባለፈው ዓመት በመንገድ አደጋ ስለሞተው ትልቅ ልጇም አንስታለች። ባለሥልጣናቱ ሁለተኛ ልጇ 11 ዓመት ሲሆነው ሩሲያ ውስጥ እንደሚገኝ ተናግረዋል። ይህንን መረጃ ለቆንስላ ጽሕፈት ቤቱ ማሳወቃቸውንም ጠቅሰዋል። የውጭ ዜጎች ምዝገባ ቢሮው የልጆቿ አባት ድሮር ጎልድስቴይንን ለማግኘት ጥረት ማድረጋቸውንና እስራኤል ውስጥ ነጋዴ እንደነበረ ማወቅ መቻላቸውንም ገልጸዋል። በአሁኑ ጊዜ ህንድ ውስጥ እንዳለና እንዳገኙት ኩቲናና ሴት ልጆቿ ወደ ሀገራቸው የሚመለሱበትን ወጪ እንዲሸፍን ለማሳመን እየሞከሩ እንደሆነም ተናግረዋል። ሆልድስቴት ለህንድ የኤንዲቲቪ ቻናል ኩቲና እርሱ ሳያውቅ እንደሄደች እና ለፖሊስ መጥፋቷ የሚገልጽ ማመልከቻ ማስገባቱንም አስታውቋል። ልጆቹ በጋራ የማሳደግ መብት እንዲሰጠው እንደሚፈልግና የህንድ መንግስት ወደ ሩሲያ እንዳይልካቸው ለመከላከል የሚችለውን ሁሉ እንደሚያደርግ ተናግሯል። ወደ ዋሻው መቼ መጡ? ኩቲና እና ሴት ልጆቿ ወደ ካርናታካ ጫካ እንዴት እና መቼ እንደመጡ የሚገልጽ ምንም መረጃ የለም። ፖሊስ በዋሻው ውስጥ ለሳምንት ያህል እንደቆዩ መናገሯን ገልጿል። በተጨማሪም ከሳምንት በፊት ታዋቂ የሆነ ፈጣን ኑድልን ጨምሮ አንዳንድ አትክልቶችን እና ሌሎችም የምግብ ሸቀጦችን በአቅራቢያው ካለ ሱቅ እንደገዛች ተናግሯል። ከጎዋ ወደ ካርናታካ እንደመጣች መናገሯን፣ በዋሻ ውስጥ መኖር እንደጀመረች መናገሯንም ገልጿል። አንዷ ሴት ልጇ በጉሃ ዋሻ ውስጥ እንደተወለደችም ተናግራለች። በሰጠችው ቃለ ምልልስም ከሴት ልጇ ጋር ስላለችበት የማቆያ ጣቢያ በማማረር እስር ቤት ነው ብላለች። በጣም ጥሩ ቦታ ላይ ነበር የምንኖረው። አሁን ብቻችንን መሆን አንችልም። ወደ ውጭ መውጣት አንችልም። እዚህ በጣም ቆሻሻ ነው፣ በቂ ምግብም የለም ስትል አክላለች። ኩቲና መቼና እንዴት ወደ ህንድ እንደመጣች ግልጽ አይደለም። ፖሊስ ፓስፖርቷ እንደጠፋ መናገሯን፣ ነገር ግን ከንብረቶቿ መካከል የቆየ ፓስፖርት ማግኘታቸውን፣ ይህም ከጥቅምት 18፣ 2016 እስከ ሚያዝያ 17፣ 2017 ዓ.ም ድረስ ባለው ጊዜ ውስጥ በቢዝነስ ቪዛ ወደ ህንድ እንደመጣችም ያሳያል። ነገር ግን ቪዛው ከሚፈቀደው በላይ የቆየች ሲሆን፣ ከአንድ ዓመት በኋላ ተይዛ በጎዋ የሚገኝ የውጭ ዜጎች ቢሮ ከህንድ መውጣት እንድትችል የመውጫ ቪዛ መጥቶላታል። በፓስፖርቷ ላይ ካለ የኢሚግሬሽን ማህተም መረዳት እንደሚቻለው ከ6 ዓመት በፊት ወደ ኔፓል ገብታ ከ3 ወራት በኋላ ወጥታለች። ከዚህ በኋላ ወዴት እንደሄደች ግልጽ አይደለም። ነገር ግን ኩቴና ለኤኤንአይ እንደተናገረችው በአጠቃላይ ቢያንስ ወደ 20 ሀገራት ተጉዛለች። ምንም እንኳ አንዳንድ ዘገባዎች ከየካቲት 2020 ጀምሮ ተመልሳ እንደመጣች ቢናገሩም፣ በቀጣይ ወደ ህንድ መቼ እንደተመለሰች ግልጽ አይደለም። በእውነት ህንድን እንወዳታለን ስትል ለፒቲአይ ተናግራለች። ኩታና ቪዛዋ ከጥቂት ወራት በፊት ማለቁንም አምናለች። የሚሰራ ቪዛ የለንም፣ ቪዛችን አልቋል ካለች በኋላ ጥፋቱ የተከሰተው በሞተው ልጇ ሐዘን ምክንያት በመጎዳቷና ሌላ ነገር ምንም ማሰብ ስላልቻለች መሆኑንም አስረድታለች። በዋሻ ውስጥ የምትኖረው ለምን ነበር? በዋሻ መኖሪያ ውስጥ የፓንዱራንጋ ቪታላ የሂንዱ አምላክ ቅርጽ የተገኘ ሲሆን፣ ለመንፈሳዊ ተመስጦ ወደዚያ እንደሄደችም ተናግራለች። ለኤኤንአይ በሰጠችው ቃለ ምልልስ ግን ይህን መረጃ ውድቅ አድርጋለች። የመንፈሳዊ ጉዞ አይደለም፣ እኛ ተፈጥሮ ስለምንወድ ጤና ስለሚሰጠን ነው። በጣም ትልቅ ጤና ነው፣ በቤት ውስጥ እንደምትኖረው አይደለም። አክላም በተፈጥሮ ውስጥ በጫካ ውስጥ የመቆየት ትልቅ ልምድ እንዳላትና ሴት ልጆቿ ደስተኛና ጤናማ እንደሆኑ ተናግራለች። የመረጠችው ዋሻ በጣም ትልቅና የሚያምር እንዲሁም ለመንደር በጣም ቅርብ በመሆኑ ምግብ እና ሌሎች አስፈላጊ ነገሮችን መግዛት ትችል እንደነበረም አስረድታለች። እየሞትን አልነበረም። ሴት ልጆቼ በጫካ ውስጥ እንዲሞቱ አላመጣኋቸውም። በጣም ደስተኞች ነበሩ። በፏፏቴ ውስጥ ይዋኙ ነበር። ለመተኛት በጣም ጥሩ ቦታ ነበራቸው። በሥነ-ጥበብ ሥራ ላይ ብዙ ትምህርት ነበራቸው። ሸክላ እንሰራለን፣ ሳለን ጥሩ በላን፣ በጣም ጥሩና ጣፋጭ ምግብ እያበሰልኩ ነበር ስትል ለኤኤንአይ ተናግራለች። በተጨማሪም ኩታና በጫካ ውስጥ መኖር ልጆቿን ለአደጋ ያጋልጣል የሚለውን ሀሳብ ውድቅ አድርጋለች። እዚያ በኖርኩባቸው ጊዜያት ጥቂት እባቦች አይተናል ካለች በኋላ ይህም ሰዎች በቤታቸው፣ በማዕድ ቤታቸው ወይም በንጽህና ቤታቸው ውስጥ እባብ ማግኘታቸውን እንደሚናገሩት ነው ብላለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።